ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ መሰናዷችን ትናንት ጠቅላይ ሚኒስትር ዶክተር አብይ አህመድ የወንጌላውያን አማኞችን ሰብስበው ያልተጠበቀ መልእክት ማስተላለፋቸውና ሐዋርያ ይዲድያ ጳውሎስ ላይ የሚቀርበውን ክስና ያልተጠበቀው የሐዋርያው ምላሽና ሌሎች አስገራሚ መረጃዎችን ወደ እናንተ ልናደርሳችሁ መጥተናል። እናንተም አብራችሁን በመሆን ሀሳብ አስተያየታችሁን እንድትሰጡን ጋበዝናችሁ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና ከመላ ዓለም ታማኒነት ያላችሁ አዳዲስ የክርስቲያን ዜናና መረጃዎችን ከኛ እንድታገኙ ጋበዝናችሁ። ቀዳሚ ወዳደረግንላችሁ ጉዳይ ስናልፍ ቄስ ዶክተር ገመቺስ ደስታ አብረዋቸው በሚሰሯቸው ሰዎች ሲካዱ እንደሚያዝኑ ተናገሩ። ብዙ ጊዜ ራሴን በ positive ሰዎችና በመልካም አስተሳሰብ ራሴን ከብቤ መኖር የምወድ ሰው ነኝ ቢሉም እጅግ ግን የማዝነው የወንድሞችና የእህቶች ክህደት ነው ብለዋል። ቄስ ዶክተር ገመቺስ ደስታ ይህንን የተናገሩት ከሰሞኑ ልብ ለልብ በተሰኘው መሰናዶ ላይ እንግዳ ሆነው በቀረቡበት ወቅት ነው። በተለይ ቄስ ዶክተር ገመቺስ ደስታ አብረው የምትሰራው፣ አብረው የምታገለግለው ሰዎች ሲክድህ፣ እንዲሁም ራስን፣ ስራህን እንዲሁም አገልግሎትን የጣልክባቸው ሰዎች ሲክዱ ያስያዝናል። የእግዚአብሔርን ልብ ያስያዘነው ይህ ነው፣ የኔንም ልብ የሚያሳዝነው ይህ ተግባር ነው ብለዋል። ቄስ ዶክተር ገመቺስ ደስታ እንደገለጹት ከሆነ ቤተ ክርስቲያኖችም ይሁኑ አገልጋዮች በተለይ መካካድ ወይም አንዱ አንዱን ጥሎ መጥፋት የሚለውን ጉዳይ ላይ አጠንክረው ሊያስቡበት የሚገባው ጉዳይ ነው ብለዋል። እንደ ቄስ ዶክተር ገመቺስ ደስታ ገለጻ ከሆነ ተባብሮ አንድ ላይ በህብረት በጋራ የማንሰራ ከሆነ ታላቁን mission ልናሳካም አንችልም ሲሉ በጋራ መስራትና ማገልገል ያለውን ፋይዳ አስረድተዋል። በዓለማችን ላይ በዚህ ሰዓት እየጎደለና እየጠፋ ያለው የወንድማማችነት መቀራረብና መያያዝ ነው ያሉት ቄስ ዶክተር ገመቺስ ደስታ በሀገራችን ላይ የሚገኙ የመንፈሳዊ ቴሌቪዥን ጣቢያዎች በራሱ በጋራ መስራት የሚችሉበትን መንገድ ቢፈጥሩ መልካም ነው ብለዋል። በመጨረሻም ቄስ ዶክተር ገመቺስ ደስታ ፖለቲካ ውስጥ 100% የመግባት የሚሆን ፖለቲካ ውስጥ እንደሌሉ ተናግረዋል። የኔ ቢሮ የወንጌል ስብከት ቢሮ ይባላል ሲሉም ተናግረዋል። ሌላኛው ለዛሬ ያዝንላችሁ መረጃ መካከል አንዱ ከሐዋርያው ይዲድያ ጳውሎስ ጋር የተገናኘ ሲሆን ሰሞኑን በተለያዩ ግለሰቦች በሐዋርያውና አገልግሎቱ ላይ ቅሬታዎች በማህበራዊ ሚዲያ ሲቀርቡበት ቆይተዋል። በተለይም የሚያገለግለው አገልግሎት አብዛኛው ስህተት እንደሆነ ሲነገር የነበረ ሲሆን በትላንትናው ዕለት ሐዋርያው ይዲድያ ጳውሎስ በቀጥታ ዝርዝር ጉዳዩን በተመለከተ ባይሆንም የሚነሳበት ቅሬታ ላይ ምላሽ ሰጥቶበታል። እኛም ምላሹን እንደሚከተለው ተመልክተነዋል። ሰዎች የመሰላቸውንና ደስ ያላቸውን ነገር ሊያወሩባችሁ ይችላሉ። ዋናው ቁም ነገሩ በምትባሉበት ቦታና በሚወራባችሁ ተራና ምናምንቴ ነገር እናንተ ሆናችሁ አለመገኘት ብቻ ነው ይላል የጽሁፉ ጅማሬ። ጽሁፉ ቀጥሎ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስም ጭምር በምድር በነበረበት ዘመን ብዙ ይባል ብዙም ይሉት ነበር። ነገር ግን አንድም ቀን ኢየሱስ ክርስቶስ በክፉ ባወሩበት ነገር ተገኝቶም ሆኖም አያውቅም። ኢየሱስ ክርስቶስ በምድር በነበረበት ዘመን ታላላቅ ድንቅና ተአምራትን ሲያደርግ ይህስ ምትሃት ነው እያሉ ተአምር የሆነላችሁ ጭምር ሌሎችም ኢየሱስ ላይ ያወሩበት ነበር። እሱም እንደዛ ስላሉ ኢየሱስ ክርስቶስ ያደርግ የነበረውን ድንቅና ተአምራት ማድረጉን አላቆመም ይላል። አክሎም በቀጥታ እሱ ላይ ክስ የሚያቀርቡትን ሰዎች በራሳችሁና በሰው ሞራል አገልግሎት የጀመራችሁ የእውነት ልንገራችሁ መቀጠል አትችሉም ሲሉ መልእክቱን አስተላልፏል። በአገልግሎታቸው ቅሬታ ለሚነሳባቸው አገልጋዮች ደግሞ በሰራዊት አምላክ በእግዚአብሔር ግን ተመርጣችሁ የተቀባችሁ ብዙ ቢወራባችሁ ብዙ ብትባሉም እናንተ ግን ያለምንም ከልካይ ኃይልን በሚሰጣችሁ በክርስቶስ ድል እያደረጋችሁ ትሄዳላችሁ። ወሬ ለወረኞች፣ ስራ ደግሞ ለሰራተኞች በማለት ንግግሬን ቋጨው። በክርስቶስ አምናችሁ የዳናችሁ ሁሉ ብሩካን ናችሁ ሲሉ ምላሽኑም ምክሩንም አስፍሯል። በክርስቶስ ኢየሱስ በማመን ደግሞ ተወልዳችኋል። ከማይጠፋ ዘር በመቀላቀል አዲስ ፍጥረት የሆናችሁ ዳግምም በእግዚአብሔር መለኮታዊ ጥሪ ተጠርታችሁ የአገልግሎት እርሻ ውስጥ የተሰማራችሁ ብሩካን ቅዱሳን የሆናችሁ ወንድሞችና እህቶች፣ እናቶችና አባቶች፣ እናንተ ግን በቃሉና በጸሎት በጽድቅና በቅድስና እግዚአብሔርን በመፍራትና በትህትና የመረጧችሁና የቀባኋችሁ አምላክ በታማኝነትና የመረጣችሁና የቀባችሁን አምላክ በታማኝነትና በቅንነት በማገልገል በብዙ ትጋትና ጽናት አገልግሎቱን ቀጥሉ። ሁሉ የዘራውን ያንኑ ያጭዳል። በእግዚአብሔርና በመንፈስ ቅዱስ አሰራር የሚነሱ ግን እያመኑም እና እየከሰሙ ይሄዳሉ። ጨረሱ። ከሐዋርያው ይዲድያ ጳውሎስ ሲል ያልተጠበቀ ምላሽ ሰጥቷል።
ሌላው አስደንጋጭም አነጋጋሪው ጉዳይ በትላንትናው ዕለት ጠቅላይ ሚኒስትራችን ወንጌላውያንን በድንገት ሰብስበው ነበር። ታዲያ ከተለያዩ የወንጌላውያን ቤተ እምነት የተውጣጡ አገልጋዮች በቤተ መንግስት ጠቅላይ ሚኒስትራችንን የኢዮቤልዩ ቤተ መንግስትና በግንባታ ላይ ያሉ ፓርኮችን አስጎብኝቷቸዋል። በመርሃ ግብሩ ላይ በተመለከቷቸው ነገሮች አብዛኞቹ ጎብኚዎች ደስተኛ ነበሩ ማለት ይቻላል። ሆኖም ምንም አይነት የውይይትና የምክክር ጊዜ አልነበረም። መሪያችን ግን ሊያስተላልፉ የፈለጉትን መልእክት በግልጽ ቋንቋ አስተላልፏል። እስቲ ምን መልእክት አስተላለፉ የሚለውን እንመልከት። ጠቅላይ ሚኒስትሩ በቤተ መንግስቱና በፓርኮች ጉብኝት ወቅት እንዲሁም በቁርስ ሰዓትና በስንብት ወቅት ሰፋ ያለ ንግግር አቅርበዋል። የመልእክታቸው ማጠንጠኛ ፍሬ ነገር አንድ ሁኑ የሚል ነበር። በቦታው የተገኘው ተጋባዥ ስብጥር አስተውሎ ለተመለከተ ግን ጥሪው ፍጹም እንግዳ ስሜት የሚፈጥር ነው። ምክንያቱ ደግሞ ወንጌላውያን ተብለው የተጋበዙት መሪዎች በአስተምሮና በልምምድ አንድ ቋት ለመክተት የሚችሉ አለመሆናቸው ነው። ሁሉም በሚባል ደረጃ ታድሞ ነበር። በአንጻሩ ደግሞ የቀደምት አንጋፋ ቤተ ክርስቲያናት መሪዎችም ተገኝተዋል። ጠቅላይ ሚኒስትራችን በተደጋጋሚ አንድ መሆን ቀላል ነገር እንደሆነና ልዩነቶችን ቢኖሩ የጥቃቅን doctrine ብቻ እንደሆኑ አጽንኦት ሰጥተው ይናገሩ ነበር። ቃል በቃልም ዛሬ የስህተት ትምህርትና ልምምድ ውስጥ ናቸው የምትሏቸው ሰዎች ወጣቶች ስለሆኑ ዛሬ በእድሜ ካለመብሰል የተነሳ ያጠፉ ይሆናል እንጂ እያደጉ ሲመጡ የሚያስተካክሉት ነገር ነው። በፍቅር እቀፏቸው። ብዙ ቦታ ከተከፋፈላችሁ ደካማ ትሆናላችሁ። በጥቂት ቀናት ውስጥ አንድ ላይ ሰብሰብ ብላችሁ እንድትመጡ ይሁን የሚል ምክር ብቻ ሳይሆን እንደ ትዕዛዝም የሚመስል ነገር አስተላልፈዋል። ጠቅላይ ሚኒስትሩ በዚህ ደረጃ በሃይማኖት ጉዳይ ገብተው ቤተ እምነቶች አንድ መሆን አለባቸው ብለው እስከ ማዘዝ ስላደረሳቸው የእኛ አቅምና አቋም አልባነት ብዙ የሚባል ቢኖርም ይህን በይደር ቆይተን በፕሮግራሙ ፍጻሜ ላይ ፓስተር ጻዲቁ አብዱ ስላንጸባረቁት እጅግ የሚደንቅና የሚያኮራ አቋም የሚከተለውን ላስነብባችሁ። ነገሩ እንዲህ ነው። ስለ አንድነት ሲሰብኩን የዋሉት ዶክተር አብይ አህመድ ቄስ በሊና ሳርካና ፓስተር ጻዲቁ አብዶን የመዝጊያ ጸሎት እንዲያደርጉና የበደሏቸውን ሰዎች ይቅርታ እንዲጠይቁ፣ ተበድለናል የሚሉትም ነገር ካለ ይቅር እንዲሉ፣ በዚህም የአንድነትን መልእክት እንዲያስተላልፉ ወደፊት ጋበዟቸው። ቄስ የታዘዙትን ፈጽመው ማይኩን ለፓስተር ጻዲቁ አስረከቡ። ይህን ጊዜ ፓስተር ጻዲቁ doctrine ን ሰውቶ መጨፍለቅ የሚባለው ነገር ፈጽሞ እንደማይዋጥላቸው አቋማቸውን በግልጽ ቋንቋ አስቀመጡ። ቃል በቃል ባይሆንም የተናገሩት የሚከተሉት ሀሳብን ይዟል። እኔ ከ15 ዓመት ጀምሮ እድሜ ዘመኔን የሰጠሁት የወንጌል እውነት አለ። ይቅርታ ጠይቅ ተብያለሁ። እዚህ መሀል የተቀየማችሁኝ ካላችሁኝ ብዙዎቻችሁ የተቀየማችሁኝ በሌላ ሳይሆን በ doctrine ጉዳይ እንደሆነ አውቃለሁ። እኔ ግን የወንጌልን እውነት በማጣመማችሁ ምክንያት የተቀየማችሁኝ መቼም ይቅርታ አልጠይቅም። ማናችሁንም አልጠላም። አላግባብ የበደላችሁኝን ሁሉ ይቅር ብያለሁ። Doctrine ስላጣመማችሁ በተናገርኳችሁ ንግግር ያዘናችሁብኝ ግን እውነቱን ሸፍኜ ማናችሁንም ይቅርታ አልጠይቃችሁም። ይህ የፓስተር ጻዲቁ አቋም ከማለዳ ጀምሮ በጠቅላይ ሚኒስተሩ ሲተላለፍ በቆየው የአንድ ሁኑ ግሳጼና ማባበል ላይ ቀዝቃዛ ውሃ የቸለሰ፣ በአንድነት ስም ጥቅማቸውን ለማስጠበቅ የሚቋምጡ ነጋዴ አገልጋዮች አንጀት ያሳረረ ይመስላል። በአንጻሩ ደግሞ ለፖለቲካ ጥቅም ሲባል አንድ ሁኑ በሚል ጫፍ ስንበሳጭ ለነበርን ያረረ አንጀታችንን ቅቤ ያጠጣ ነበርን። ፓስተር ጻዲቁ በዚህ ወሳኝ ሰዓት በግላቸው ያንጸባረቁት አቋም እጅግ የሚያስደስትና እንድናከብራቸው የሚያደርግ ነው። በዚህ አቋማቸው ጸንተው ከቀጠሉ ከጠቅላይም ሆነ ከሌላ አካል በወንጌላውያን ላይ እየተደረገ ያለውን ጫና አክሽፈው ቤተ ክርስቲያንን ከተጋረጠባት ከስህተት ትምህርትና አሰራር ጋር የመዳቀል አደጋ ሊታደጓት እንደሚችሉ ተስፋ ሰንቄያለሁ። ፓስተር በውስጥ ሆነው ህብረቱን የሚወጉት መናፍቃን ማስወገድና የወንጌላውያን የጋራ ድምፅ እንዲሆን በሚል ህግን ባልተከተለ መንገድ ለፖለቲካ ዓላማ ሊመሰረት የታሰበውን የጋራ council ሀሳብ ማክሸፍ ከቻሉ በእርግጥም የአመራር ዘመናቸውን በስኬት ይጨርሳሉ፣ ቤተ ክርስቲያንንም ያድናሉ የሚል እምነት አለኝ። ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የትላንትናው የጠቅላይ ሚኒስተራችንና የወንጌላውያን አማኞች አጭር ውይይት አሳየኝ ለገሰ እንደጻፈው እንዲተረክንላችሁ። ቅዳሜ ማለዳ እኚህ የወንጌላውያን አማኞች ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሌላ ተቀናቃኝ አሊያም ታዛቢ የሚመስልና ቀጥታ ከጠቅላይ ሚኒስተሩ ጋር ግንኙነት የሚኖረው ህብረት ሊመሰርቱ ነው የሚል ጭምጭምታም ተበራክቷል። ይህ ይመሰረታል የተባለው ህብረት በሀገራችን ያሉና በተለያዩ መንገድ የተለያዩ ግን በወንጌላውያን ስም ወይም በጴንጤ ስም የሚጠሩትን በሙሉ ያቀፈ እንደሚሆን ተሰምቷል። ጉዳዩን በተመለከተ ፓስተር ጻዲቁ አብዶ በስልክ ባነጋገርንበት ወቅት እውነታውን ያረጋገጡልን ሲሆን ግን ይመሰረታል ስለተባለው ህብረት ምንም የሚያውቁት ነገር እንደሌለ ገልጸውልናል። ጠቅላይ ሚኒስትራችን አንድ ሁኑ እያሉ ነው እና እንዴት አንድ እንሁን?
በመላው ዓለም ላይ የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ በመረጃው እንደተጠቀማችሁ እምነታችን ነው። ከወደዳችሁትና ሀሳብ አስተያየት ካላችሁ comment ላይ አስፍሩልን። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ከመላው ዓለም አዳዲስና ታማኒነት ያላቸው መረጃዎችን ከኛ እንዲያገኙ ጋበዝናችሁ። በሌላ መሰናዶ እስክንገናኝ ለዛሬ ግን አበቃን። ሰላማችሁ ይብዛም።